ምሳቃው ግን ተገኘ የሚባል ነገር ሰምተን ነበረ።
እኔም ሰምቻለሁ። ምሳቃውን አግኝተነዋል፣ እንደዚህ አይነት ነው ወይ ሲሉኝ ደውለው አዎ እንደዚህ አይነት ነው አልኳቸው። ምሳቃው ተገኝቷል። ቦርሳው ጀርባው ላይ ስለሆነ የለም። ምንም መፍትሄ የለም። እንደገና እንትን ልዩ እንትኖች መጥተው በውሻ ወንዙ ስር ፈልገውታል። እስካሁን መፍትሄ የተገኘ የለም።
ምንም ያለበት የሚታወቅ ነገር የለም።
ምንም የለም። እንግዲህ እየተፈለገ ነው። እሱ እንግዲህ እግዚአብሔር ያውጣል። ሌላ እኔ ምንም ደክሞኛል፣ እያፈላለኩ ነው፣ አልቻልኩም።
አይዞ። ሰሞኑን በሰሜን ማዘጋጃ ላዛሪስት አካባቢ ነዋሪዎቹንም እንዲሁም ደግሞ መላው ሕብረተሰቡን ያሳዘነና ልብ የሰበረው የ4 ዓመት ልጅ በጎርፍ አደጋ መወሰድ ሲሆን ወላጆቹ ልጃችንን አይተን መቅበር እንፈልጋለን፣ እርማችንን አለማውጣታችን ከብዶናል እያሉን ነው። የ4 ዓመቱ ሕፃን ማርኮን ቤተሰቦቹ የሚወዱትና የሚሳሱለት ልጅ ነበር። ልጃችን ቤታችንን አድማቂ ነበረ ይላሉ። ነገር ግን ሰሞኑን የገጠማቸው ነገር ከባድ ነው። ሰሞኑን በዘነበው ዝናብ ምክንያት በዚህ ሕፃን ልጅ ላይ አሳዛኝ የሆነ አደጋ ነው የደረሰው። ይህ አደጋ ለቤተሰቦቹ መሪር ሐዘን ሆኗል። ዘንድሮ ነበር የኬጂ ትምህርቱን የጀመረው። የ4 ዓመቱ ሕፃን ማርኮን እንደ ሁልጊዜው ቤተሰቦቹን በጠዋት ተሰናብቶ ወደ ትምህርት ቤት ሄደ። 9 ሰዓት ሲደርስ ተለቀው 9:30 የሚለቀቀውን ታላቅ ወንድሙን እስኪመጣ ትምህርት ቤት ግቢ ውስጥ ቁጭ ብሎ ጠበቀው። የ12 ዓመቱ ኢዮብ ሲደርስ ተቃቅፈው ሰርቪስ ለመጠበቅ ወጡ። መንገድ ዳር ቆመው ሰርቪስ እየጠበቁ ታላቅ ወንድሙ ኢዮብ በድንገት አዳልጦት ሲወድቅ ሕፃን ማርኮን ወንድሙን እጁን ይዞ ለማንሳት ሲሞክር ራሱ ተስቶት ትቦ ውስጥ ወድቆ በሚያሳዝን ሁኔታ በጎርፍ ተወስዷል። አብሮት የነበረው ታላቅ ወንድሙ እኔ ወድቄ ሊያነሳኝ ሲሞክር ነው እሱ የገባው። ይህንን እያለቀሰ ነው የነገረን። እናቱም እያለቀሰች እባካችሁን ቢያንስ ልጄን አስከሬኑን አፋልጉኝ እያለች ትገኛለች። አንጀት የምትበላው እናት ማርክዬ ሆዴ፣ ማርክዬ አንጀቴ፣ እንዴት ላድርገው እኔ አልቻልኩም እያለች እያነባች ነው የምትገኘው። ልጄን ብቻ አግኙልኝ፣ ስም ያልጠገብኩትም፣ እባካችሁ ሮጦ ያልጠገበውን ማርኮንን አፋልጉኝ ብላ ተማጽናናለች። ማርኮን ምሳቃው ቢገኝም አስከሬኑ ግን እስካሁን አለመገኘቱ እጅግ ልብ ይሰብራል። ከዚህ ጋር ተያይዞም የጎርፍ አደጋ ሰለባ የሆነውን ሕፃን አሁንም እያፈላለገ እንደሚገኝ የእሳትና የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአዲስ አበባ በላዛሪስት ካቶሊክ ትምህርት ቤት አካባቢ ሰሞኑን በጎርፍ የተወሰደው ሕፃን ልጅ እስካሁን ድረስ አልተገኘም። በመሆኑም አስከሬን ፍለጋ አሁንም ተጠናክሮ እንደቀጠለ ነው። አሁን ላይ ቤተሰቦቹ መራር የሆነ ሐዘን ውስጥ እንደሆኑም ተገኝተን አይተናል። ከአባቱ ጋርም የተወሰነ ቆይታ አድርገናል። አብራችሁን ቆዩ። የማርኮን አባት ነህ። እስቲ ስለ ማርኮን የተወሰነ ነገር ንገረን። ስንት አመቱ ነው?
4 አመቱ።
4 አመቱ ነው። ምን አይነት ጸባይ ያለው ልጅ ነው? ቤት ውስጥ ምን አይነት ልጅ ነው?
ጸባዩ ሽቅጥቁጥ ነው። ደስ የሚል ባህሪ ነው። ግን አጫዋች ልጅ ነው። አጫዋቻችን ነበር። የቤቱ ድምቀት ነበር።
ማርኮናል ላይ ምንድን ነው የተፈጠረው?
ማርኮናል ላይ የተፈጠረው በቃ ውሃ ነው። የውሃ አደጋ ነው። ጎርፍ ነው።
አሁን ስንመጣም እያየነው ነበረ።
በጣም ትንሽዬ ትቦ ነች ያየናትም እና ምንድን ነው ደራሽ ውሃ ነው ያገኘው ወይስ ዝናብ ከባድ ዝናብ ዘንቦ ነበር? ምንድን
በቃ ድንገት ከባድ ዝናብ ነው የዘነበው። በዛች ነው በዛች ትቦ ነው እንግዲህ ይዞት የሄደው።
የስንተኛ ክፍል ተማሪ ነበር ማርኮ?
ገና ልጅ ነው። KG
በአሁኑ አመት ነው class የጀመረው።
KG 1 ገና ነው የገባው።
ምንድን ነበር የተፈጠረው? እንዴት ነበረ ወደዛ ውሃ የገባው?
በቃ እኛ ተደውሎልን ነው የሄድነው። የገባውን ስንጠይቀው ታላቅ ወንድሙ አማልጮት ድቅ ሲል እሱን ሊይዘው ደግሞ ሕፃኑ እንደዚህ ሲይዘው ሽል ይለዋል። ወደኋላ ነው ትቦ ጠርዝ ላይ እንትኑ ቦዩ ጠርዝ ላይ ስለነበር
ታላቁን ሊያነሳ ነበር ያጎነበሰው።
እንደዚህ ያው እጁን ሲሰድ ነው ሽል ብሎት ነው ወደኋላ የወደቀው።
መቼ ነበር የተፈጠረው? ስንት ቀን ሆነው እንደዚህ ከሆነ?
አሁን ዛሬ 3 ቀን፣
ሶስተኛ ቀኑ። ምን የሰማችሁት ፍንጭ አለ? ምን እየተደረገ ነው?
ምንም ፍንጭ የለም። የሰፈሩ ወጣትም ተረባረበበት። ህዝብ በሙሉ የጉለሌ ህዝብ ነው የተረባረበው። ምንም ታች ድረስ ወንዝ ለወንዝ እየተከራተተ ወጣቱ እየፈለገ ነው።
አሁንም ስንመጣ እያየን ነበር። ፍለጋ ላይ ናቸው።
ፍለጋ ላይ ናቸው፣ ግን ምንም ሊገኝ አልቻለም። እሳት አደጋ ሞቶ ሞክሯል። የድንገተኛ ይሄ በእንትንም በውሻም ተፈልጓል። ምንም ሊገኝ አልቻለም። ምን እንዳነሳው አልታወቀም። በደቂቃ
ምሳቃው ግን ተገኘ የሚባል ነገር ሰምተን ነበረ።
እኔም ሰምቻለሁ። ምሳቃውን አግኝተነዋል። እንደዚህ አይነት ነው ወይ ሲሉኝ ደውለው አዎ እንደዚህ አይነት ነው አልኳቸው። ምሳቃው ተገኝቷል። ቦርሳው ጀርባው ላይ ስለሆነ የለም፣
ቦርሳው የለም።
እንግዲህ አንድ ላይ ይዞት ሄዶ ነው የሚሆነው።
ምንድን ነው አሁን እየተደረገ ያለው? አሁን ከመንግስት አካላት ምን አይነት እገዛ አገኛችሁ? ማለት መቼም ያው እንደዚህ አይነት አደጋዎች ሲፈጠሩ ተፈጥሯዊ አደጋ ስለሆነ እገዛ ያስፈልገዋል። እሳት አደጋም ሎደርም ምንም ያስፈልጋል። የሚፈነቀሉ ድንጋዮች ምናምን ስለሚኖሩ ነው። ምን አይነት ነበር እገዛ እየተደረገላችሁ ነው? እስካሁን እንደዛ እያደረጉ ነው?
እሳት አደጋ መጥቶ ነበር። በውሃ ሞክሮታል። ዶዘርም መጥቶ ሞክሮታል። ምንም መፍትሄ የለም። እንደገና እንትን ልዩ እንትኖች መጥተው በውሻ ወንዙ ስር ፈልገውታል። እስካሁን መፍትሄ የተገኘ የለም።
ምንም ያለበት የሚታወቅ ነገር የለም።
ምንም የለም። እንግዲህ እየተፈለገ ነው። እሱ እንግዲህ እግዚአብሔር ያውጣል። ሌላ እኔ ምንም ደክሞኛል፣ እያፈላለኩ ነው፣ አልቻልኩም።
አይዞ። እናቱስ አሁን እንዴት ነች? በምን አይነት ሁኔታ ላይ ነው ያለችው?
እናቱ አልቻለች፣ ሰውንም ማውራት አልቻለች፣ ደክሟል።
ወንድሙም እንደዛው ባየው ነገር ትንሽ
አይምሮት እንትን ብሏል። እሱን ነው እኔ አሁን እንትን ለማለት እየፈለግኩ ያለሁት።
ምን እያደረክለት ነው ለሱ የተለየ
በቃ ያለው ነገር እግዚአብሔር ነው። እግዚአብሔር ነው ያመጣው፣ እግዚአብሔር ወሰደው። በቃ ሁሉም ሁላችንም የኛ እሱም የሰንበት ተማሪ ስለሆነ ያውቀዋል። ሁሉም የእግዚአብሔር ሰው ነው ታውቃለህ። ስለዚህ እግዚአብሔር አመጣው፣ እግዚአብሔር ወሰደው። ስለዚህ ይሄ አንተ ጎበዝ ሆነህ እኔን እንድታስደስተኝ ነው የምፈልገው እንጂ ሌላ እሱ የምናገኘው ነገር አይደለም። አእምሮ አይጎዳ። አንተ እንጂ አንተ ጋርም ሆነ ከአንተ ጋርም ሆነ ከኔ ጋርም ሆነ እግዚአብሔር ከጠራው አብረን ተቀምጠንም ቢሆን እኔም ቢጠራኝ መሄዴ አይቀርም፣ አንተንም ቢጠራ መሄዴ አይቀርም።
ምክንያቱ እኔ ነኝ ብሎ አሰበ። እንደዛ አስቦ ነው አንተ እንደዛ የምትመክረው?
እንዳያስብ ነው አይምሮ እንዳያስብ ለምን ከሱ ጋር ነው አደራው እሱ ጋር ስለሆነ የተሰጠው በዛ አይምሮ እንዳይሰማ እንደዛ አብረን ነው የምንመጣው እኔ ቢይዘው ብሎ እንዳያስብ ያንን ነገር ነው።
እንደዛ እንዳይሰማ።
ደግሞ ተያይዞ ነው ያመለጠው። ተያይዞ ነበር። እሱ ሲወድቅ ነው ሊይዘው ፈላው እንትን ያለው። ግን ይህ ነገር በቃ እግዚአብሔር ነው ያመጣው። እኔ እግዚአብሔርን አመሰግናለሁ። ለምን ሁለቱንም ቢሆንስ የወሰደው ሁለቱስ ቢወድቁ የሚለው እሳቤ አለ።
አትርፎልሃል።
ስለዚህ እግዚአብሔር ለቸር ነው፣ እግዚአብሔር ለበጎ ነገር ነው ያደረገው።
አሁን ማስተላለፍ የምትፈልገው መልእክት ካለ፣ የለበሰው ልብስ ምን አይነት ነበር በሰዓቱ? እግዚአብሔር ተፍቶላችሁ ወደ ውጭም ወድቆ ከሆነ ያገኘው ሰው ካለ፣ ምናልባት ተርፎ የሚተርፍበትም አጋጣሚ ካለ፣ እንደዛው ደግሞ አስከሬኑም ስላልተገኘ እርማችሁንም እንድታወጡ ያየው ያገኘው እንደዚህ አይነት ነገር አይተናል የሚል ሰው ካለ የምታስተላልፈውን መልእክት እድሉን ላንተ ልስጥ።
በቃ ቢጫ ነው፣ ቢጫ ሹራብ ነው ያደረገው።
ዩኒፎርም አልነበረም በሰዓቱ የለበሰው?
ዩኒፎርም አልነበረም። ዩኒፎርም አልነበረም። ሮብ ቀን ነው፣ ዩኒፎርም አለ።
Okay፣ ሮብ ቀን ዩኒፎርም
Normal ልብስ ነው። ቢጫ ነው ያደረገው። ነጭና ሰማያዊ ጫማ።
ነጭ በሰማያዊ ጫማ። እንዳጠቃላይ
እና በቃ እንዳጠቃላይ የምለው ጸልዩ፣ የኢትዮጵያ ሕዝብ ይጸልይልኝ እንዲገኝ ነው የምለው። በቃ የኔ መልእክቴ ይሄ እንደ ሰው እንድቀብር ይገኝልኝ፣ ጸልዩልኝ ነው።
ለሌሎች አሁን እንግዲህ መቼም በአንተ ልጅ የደረሰ በሌላ ወላጅም እንዳይደርስ ማስተላለፍ የምትፈልገውን መልእክት ለትምህርት ቤቶችም ሊሆን ይችላል። ምክንያቱም አደጋው የተፈጠረው ትምህርት ቤቱ አካባቢ ስለሆነ ለትምህርት ቤቶችም ለወላጆችም የምታስተላልፈው መልእክት ካለ።
በቃ ትምህርት ቤቶች አካባቢ ሕፃን ስለሚበዛ እንደዚህ አይነት ሰው የሚገባበት ቱቦ ባይሰራ፣ ድፍን ቢሆን፣ የትኛውም ትምህርት ቤት በር አካባቢ ላይ ድፍን ቢሆን፣ ይሄ እነሱ ላይ ጣለ እንጂ የትም ሄዶ ሊገባ ይችላል። ግን እኔ በስጥንቃቄ ትምህርት ቤት እንደዚህ ቢያደርጉ፣ ደፍነው ድፍን ቢያደርጉ፣ ግልጽ ትቦ ሳይሆን ደፍነውት ልጆች እንደ ልባቸው የሚንቀሳቀሱበት፣ ብዛትም ተማሪ ስለሚወጣ እላዩ ላይ ረግጦት እንዲሄዱበት የሚደረግ ነገር ቢሰራ፣ ውሃ በውስጥ ቢሄድ ብዬ ነው።
በስተመጨረሻ ማለት የምትፈልገው መልእክት ካለ ለአንተ እድሉን ልስጥና እናብቃኛ።
በቃ እኔ የምለው ጸልዩ፣ ልጄ ይገኝ፣ እንደ ሰው ቀባሪ ልሆን፣ የኢትዮጵያ ሕዝብ ይጸልዩ። ይሄ ነው።
እሺ፣ እናመሰግናለን።